ጤና ይስጥልኝ የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች፣ አልሰማንም፣ አላየንም፣ አላወቅንም ከማለታችሁ በፊት ይህንን ቻናል subscribe እና like በማድረግ እጅግ በጣም ወሳኝ የሆኑ ህጋዊ መብቶቻችሁንና ግዴታዎቻችሁን በነፃ በየትኛውም ቦታ ሆናችሁ ማወቅና መገንዘብ የምትችሉበት ቻናል መጥቶላችኋል። ቪዲዮውን እስከ መጨረሻው ማየታችሁን እንዳትዘነጉ ቀድሜ ለማሳሰብ እወዳለሁ። ምክንያቱም በዛሬው ቪዲዮ ከባለትዳሮች ውስጥ አንደኛው ወገን ማለትም ሚስት ከሆነች ያለ ባሏ ፈቃድ፣ ባልም ከሆነ ያለ ሚስቱ ፈቃድና ውዴታ የጋራ ንብረታቸውን ለሶስተኛ ወገን ቢሸጥ ወይም ብትሸጥ ውጤቱ ምንድነው የሚሆነው? ፈቃዷን ያልሰጠችው ሚስትስ አንዴ ንብረቷ ከተሸጠ በኋላ ምን አይነት መብት ይኖራት ይሆን የሚለው ጥያቄ የዛሬው መወያያና መነጋገሪያ ርዕሳችን ነው። ይህንን የመሰለ ልታውቁት የሚገባ እጅግ በጣም ወሳኝ የሆነ የቤተሰብ ህግ ድንጋጌ ሁላችሁም እንዳያመልጣችሁ ቀድሜ ለማሳሰብ እወዳለሁ። ቪዲዮው viral እንዲወጣም ቀድማችሁ like በማድረግ እንድትተባበሩኝ እያሳሰብኩ ከኔ ጋር ለሚኖራችሁ ጊዜ ላቅ ያለ ምስጋናዬንም ልገልጽላችሁ እወዳለሁ። በቤተሰብ ህጉ አንቀጽ 68 መሰረት በግልጽ የተቀመጠውን ድንጋጌ ስንመለከት አንድ ሰው ወደ ትዳር ከገባ በኋላ አንዳንድ ድርጊቶችን ለመፈጸም ወይም ለማከናወን የግድ የትዳር አጋሩን ፈቃድና ስምምነት የሚያስፈልግባቸውን ሁኔታዎች በዝርዝርና በግልጽ ተቀምጦ እናገኛለን። እነዚህም ከንዑስ አንቀጽ ሀ እስከ መ የተዘረዘሩ ድንጋጌዎች ሲሆኑ ሁሉንም አንድ ባንድ የምናብራራቸውና የምናያቸው ይሆናል። በመጀመሪያ በንዑስ አንቀጽ ሀ የተቀመጠውን የባልና የሚስትንም የሁለቱንም ፈቃድና ስምምነት የሚፈልገውን ተግባር ስንመለከት እንግዲህ ባልና ሚስት በጋራ ይዘውት የሚገኙት የማይንቀሳቀስ ንብረትን ሽያጭ፣ ኪራይ፣ ልዋጭ እንዲሁም ሌሎች አይነት ባለቤትነትን ወይም መብትን ወደ ሶስተኛ ወገን ሊያስተላልፉ የሚችሉ ተግባሮችን በተመለከተ የሁለቱንም ፈቃድና ስምምነት ሳያገኙ፣ ሚስት ከሆነች የባሏን ፈቃድ፣ ባልም ከሆነ የሚስቱን ፈቃድ ሳያገኝና ሳይቀበል ይህንን አይነት ተግባር መፈጸም እንደማይችል በግልጽ ደንግጎ ያስቀምጣል። ነገር ግን ባል ወይም ሚስት ይህንን ድንጋጌ በመጣስ የትዳር አጋራቸውን ፈቃድ ሳይጠይቁ ቀደም ብዬ የገለጽኩላችሁን አይነት የጋራ የሆነውን የማይንቀሳቀስ ንብረት በሽያጭ ለሶስተኛ ወገን አስተላልፈው ወይም የሽያጭ ውል ውስጥ በመግባት ንብረቱን ለሶስተኛ ወገን አስተላልፈው የተገኙ እንደሆነ ፈቃዱን ያልሰጠው ወገን ምን አይነት የህግ አማራጭን በመከተል ንብረቱን ሊያስመልስ እንደሚችልም የምነግራችሁ ይሆናል። ቪዲዮውን እስከ መጨረሻው ካያችሁ። ሌላው ባል የሚስቱን ፈቃድ ሳይጠይቅ ወይም ሚስት የባሏን ፈቃድ ሳትጠይቅና ሳታገኝ ልትፈጽማቸው ከማትችላቸው ተግባሮች ውስጥ ቀድሜ እንደገለጽኩላችሁ የጋራ የሆነውን የማይንቀሳቀስ ንብረት ማከራየት፣ በዋስትና ወይም በስጦታ የመሳሰሉ መንገዶች ለሶስተኛ ወገን ማስተላለፍ እንደማይቻል ነው ህጉ በግልጽ የሚደነግገው። ስለዚህ ከዚህ ህግ በግልጽ እንደምንረዳው አንድ የማይንቀሳቀስ ንብረት የጋራ ከሆነ አይደለም ለመሸጥ ለማከራየትም እንኳን የባልና የሚስትን የሁለቱንም ፈቃድና ስምምነት እንደሚያስፈልግ ነው ህጉ በግልጽ የደነገገው። ሌላውና በጣም ወሳኙ ደግሞ በንዑስ አንቀጽ ላይ የተዘረዘሩት ተግባሮች ሲሆኑ በዚህ አንቀጽ በግልጽ እንደተደነገገው እንግዲህ የትኛውንም የሚንቀሳቀስ የጋራ ንብረት፣ እዚህ ላይ ልብ ማለት ያለባችሁ ቀድሜ የነገርኳችሁ የማይንቀሳቀሱ ንብረት ልክ እንደ ቤት እንደ መሬት አይነት ነገሮች ሲሆኑ አሁን ደግሞ እዚህ ላይ የሚገለጹት የሚንቀሳቀሱ የሆኑ ነገር ግን በባልም በሚስትም በጋራ ስም የተመዘገቡ የጋራ የሆኑ ንብረቶች ናቸው። ዋጋቸው ከ500 ብር በላይ ሊያወጣ የሚችል ከሆነ እነዚህ የሚንቀሳቀሱ ንብረቶች ማለት ነው። የዚህን አይነት የሚንቀሳቀስ የጋራ ንብረት ሽያጭ በተመለከተ የባልንም የሚስትንም የጋራ ፈቃድና ስምምነትን የሚጠይቅ ይሆናል። በዚህ ንዑስ አንቀጽ ስር የተደነገገው ድንጋጌ እንግዲህ የገንዘብ ሰነዶችን ወይም ቸኮችን ዋጋቸው ከ500 ብር በላይ የሚያወጣ ከሆነ የሁለቱንም ጥንዶች ማለትም የባልንም የሚስትንም ፈቃድ እና ስምምነት የሚጠይቅ ይሆናል። በሶስተኛ ደረጃ እንግዲህ በንዑስ አንቀጽ ሐመርኋ ላይ የተደነገገውን ድንጋጌ ስንመለከት ደግሞ ከ100 ብር በላይ ዋጋ ያለውን የጋራ ንብረት ወይም ገንዘብ ለሌላ ሰው በስጦታ ለማስተላለፍ የፈለገ ባለትዳር የትዳር አጋሩ ፈቃድና ስምምነት እንደሚያስፈልገው ሕጉ በግልጽ ደንግጎ አስቀምጧል። ሶስተኛው ሕግ እጅግ በጣም ግልጽ ነው። አራተኛውና የመጨረሻው በንዑስ አንቀጽ መስር የተደነገገውን ሕግ ስንመለከት ደግሞ የብድር ውልን ይመለከታል። መጠኑ ከ500 ብር በላይ የሆነን ገንዘብ ለሌላ ሰው ለማበደር ወይም ከ500 ብር በላይ የሆነን ገንዘብ ከሶስተኛ ወገን ለመበደር የፈለገ ባለትዳር በተመሳሳይ የትዳር አጋሩን ፈቃድ እንዲሁም ስምምነት ማግኘት ይኖርበታል ማለት ነው።
እዚህ ላይ ሊነሳ የሚችለው ዋናውና በጣም ወሳኙ ጥያቄ ባለትዳሩ የትዳር አጋሩን ፈቃድና ስምምነት ሳያገኝ አሁን የገለጽኩላችሁን ሕጉ በግልጽ የከለከላቸውን ተግባሮች ፈጽሞ የተገኘ ሲሆን ሊያስከትል የሚችለው ውጤት ምንድነው የሚለው ነው። ለዚህ በጣም ወሳኝ ጥያቄ መልስ የሚሆነው ደግሞ በአንቀጽ 69 መሰረት ያለ ፈቃዷ ከባለቤቷ ጋር የምትጋራው የጋራ የሆነ ንብረት የተሸጠባት ሚስት እንግዲህ ለፍርድ ቤት ጥያቄ ወይም አቤቱታ በማቅረብ ውሉ እንዲፈርስ ማድረግ የምትችል መሆኑን ነው እንግዲህ በንዑስ አንቀጽ 1 ስር የሚደነግገው። ነገር ግን እዚህ ላይ ልብ ማለት ያለባችሁ የጋራ ንብረቴ ያለ ፈቃዴ ተሸጠብኝ በማለት ለፍርድ ቤት አቤቱታዋን የምታቀርበው ሚስት እንደፈለገች በየትኛውም ሰዓት አይደለም ማቅረብ የምትችለው። ይልቅስ ንብረቷ ያለ ፈቃዷ መሸጡን ካወቀችበት ጊዜ ጀምሮ እስከ 6 ወር ውስጥ ክስ መመስረት ካልቻለች ጥያቄውን የማንሳት መብቷ በይርጋ እንደሚታገድና ውሉ እንዲፈርስላት ጥያቄ ማቅረብ እንደማትችልም በንዑስ አንቀጽ 2 በግልጽ ተቀምጧል። ንብረቷ ስለመሸጡ ወይም ደግሞ ለሶስተኛ ወገን ስለመተላለፉ እውቅና ካልነበራት ደግሞ እስከ 2 ዓመት ጊዜ ውስጥ ባለቤቷ ያለ ፈቃዷ የገባው ውል እንዲፈርስ የመጠየቅ መብት አላት። ከዛ በኋላ ግን በይርጋ ስለሚታገድባት መብት የሌላት ይሆናል። ጥያቄዋን በተገቢው ሰዓት ለፍርድ ቤት ካቀረበችና አንዴ ውሉ ፈረሰ ማለት ደግሞ የተሸጠው ቤቷ ይመለስና ቤቱን የሸጠው ባል ደግሞ ከሶስተኛ ወገኑ የተከፈለው ወይም የተቀበለው ገንዘብ ካለ የሚመለስ ይሆናል ማለት ነው። እስከዚህ ድረስ ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ቪዲዮውን like፣ comment በማድረግ ለቻናሉ እድገት የበኩላችሁን አስተዋጽኦ ብታበረክቱ ደስ ይለኛል። እንደዚህ አይነት የህግ መረጃና ትንታኔዎች እንዲደርሳችሁ ከፈለጋችሁ ደግሞ ቻናሉን subscribe እና share ማድረጋችሁን በጭራሽ አትርሱ።